ወይዘሮ ሜላት ልጇን ሀናን ረስታት ነበር። ማናት እያለች ግራ በጣም አገብታ ነበር። ነገር ግን ድንብላል ሁሉን ነገር ነገረቻት። ከ16 ዓመት በፊት የጠፋች ልጅ እንደነበረቻት እና እንዲሁም ደግሞ አባቷ ሐኪም ቤት ይዞ ወዶ አስመርምሯት ምርመራው ላይ የራሷ ልጅ እንደሆነች ነገረቻት። ወይዘሮ ሜላት ራሷን ሳተች። ድንብላል ጥሩ ነገር ነው ያደረገችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ያላችሁበት ሰላማችሁ ብዝት ይበል። አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። እንግዲህ እርግብ እስካሁን ተደብቃ ነው ያለችው። ስልኳንም አጥፍታ ከጓደኛዋ ጋር እየተደበቀች ስልኳን ዘግታ ነው ያለችው። ወደ ውጭ ለመውጣት አስባ ነገር ግን የሚያግዛትና ወደ ውጭ የሚያስወጣት ሰው ስለሚያስፈልጋት በጣም ጭንቅ ውስጥ ነው ያለችው። ስልኳን ከፍታ ለተምቹ ወይም ለዘሪሁን እሷ በምታውቀው ስም ደውላለት፣ እሱም ደግሞ በጣም ናፍቀሽኛል ብሏት እንገናኝ እያላት እኔ ደውልልሃለሁ ስልኬ አይሰራም፣ የማገኝብህ ቦታ ግን ናቶሎ ብቻህን ማንም ሰው እንዳይከተልህ ነበር ያለችው። እንግዲህ የተምቾ አጎት ደግሞ ብቻውን ስለማይሰደው ከአጎቱ ጋር ሆኖ ከተቀጠረበት ቦታ ሲሄድ እዛ ቦታ ሄዶ ሲጠባበቁ እሷ ደግሞ በጣም ተለውጣና በጣም ጥንቃቄ አድርጋ ተሸፋፍና ወደ ዘሪሁን ወይም ወደ ተምቹ ስትመጣ አጎቱ አብሮት መኖሩን ስታይ በቃ ዘሪሁንም ከዳኝ፣ ሰው ጋር እንዳትሆን ማንንም ሰው እንዳትይዝ ብቻህን ብየው በቃ ዘሪሁን ከዳኝ ማምለጥ አለብኝ ብላ ትታው ሄደች። ሲጠብቁ ተምቹም እንግዲህ እንዳሞኘችው ቆጥሮ እሱም ሄደ። እቤት ከሄደ በኋላ ስልኳን ዘግታ ቤቷ ተገባች በኋላ በቃ ዘሪሁን ከዳኝ ማለት ነው፣ እንዴት ነው እንደዚህ የሚከዳኝ ብላ ተናደደች። ከጊዜ በኋላ ደግሞ ስልኩን ከፍታ ስትከፍተው አክስቷ ወይም ባዩሽ ደወለችባት። ባዩሽ እንግዲህ ወደ ወይዘሮ ሜላት ቤት መታ ወይዘሮ ሜላትን እንግዲህ እንደምታውቀው እስከ ዛሬ ተላይ ተላይ እየላጨች ስርስሩን እንደምትጎዳት አሁንም ደግሞ እንደ ምንድነሽ ይሻልሻል እያለች በሆዷ እየሳቀይ በጥርሷ ብልጭ እያለች ስታናግራት የሀናም የሰላምዬ አባትም ባዩሽን ስለ ሀናም ሆነ ስለ እርግብም እንዳትነግሪያት፣ ምክንያቱም አታስታውስም፣ ስለዚህ እንዳትነግሪያት ተሳስተሽ ተኛ አንቺ ትቀርቢያታለሽ ሲላት የሀንቹ አባትም ባዩሽን ስለ ሀናና ስለ እርግብ እንዳታነሽባት ነገ እንዳትናግሪያት ሲላት እኔ ምን ቸገረኝ የሀናና የእርግብን ያለማወቋና መርሳቷ ለእኔ አይደለ እንደሚጠቅመው ብላ ተደሰተች። እንዲሁም ሀናን እየጠየቀቻት ነበር። አንቺ ማነሽ? ምን ልትሰሪ ነው እዚህ ቤት የመጣሽው? እያለች እያጨናነቀቻት ነበር። እሷም ደግሞ ሀኒቹም ደግሞ እንግዲህ በእናቷን ለማስታመም ከሐኪም ቤት ጀምራ እስከ ቤት ድረስ አባቷ ጋር ረስታው ነበርና አባቷ ጋር ሄዳ አባቷን በጣም እያስለቀሰችው ነበር። አባቷም ይሄንኛው እንግዲህ አባትሽን ረሳሽው፣ ስለዚህ ሂጂ ብሎ ሲላት በጣም ደስ አላት። አሁን ላይ ሀኒቾ በጣም መከራ ውስጥ ናት። ምክንያቱም እዛም አባቷን እዚህም ደግሞ እነዚህን መነጠል ከብዷት አለ። ቢሆንም ግን በዛው መካከል ሆና ደግሞ ትምህርቷን ትተዋለች። ሰላምዬም ግዴታ መሄድ አለብሽ ተላጠናሽ አትፈተንም እያለ ወደ ትምህርት ቤት ይዛት ሄደች። እርግብም ደግሞ በቃ እስከ መቼ ነው ተደብቄ ካሁን በኋላ ማወቅ እንግዲህ አለብኝ ሁሉም ነገር ወጥቼ ብላ ራሷን አሳመነች። ደግሞም በዛ መሀል አክስቷን እሰራልሻለሁ እኔን ወንጀለኛ አደረሽ እስከ መጨረሻው ድረስ ብላ በአክስቷ እየተናደደች ነበር። እንዲሁም ደግሞ ተምቹ ካጎቱ ጋር እየተጣላ ነበር። ደውላ መጥቼ እንደዛ ብዬ ሰው ጋር ጠበከኝ ከዛ ተመለስኩ ብላ ስትለው በጣም ተናደደ። ከአጎቱን ጋር ሊጣላ ደረሰ። ነገር ግን እርግብን ደግሞ የሚፈልጓት ለሱ ብቻ ሳይሆን አጎቷም ይፈልግ አጎቱም ይፈልጋታል። በስተመጨረሻም ድንብላልን እንግዲህ ድንብላል ማናት እያለች እንዲሁም ከ2 ዓመት የነበረችውን ሰራተኛ እያስታወሰች ነበርና ይህችን ማን ያመጣት እያለች ድንብላም ግራ እየገባት ነበር። እንዲሁም የቢሮ ሰራተኛዎች ሁሉን ነገር ያልሆነውን ሁሉ ነው ወይዘሮ ሜላት አሁን ላይ የምታስታውሰው። ሰላምም ደግሞ አቀሽ ነው እያለቻት ነበር። እኔ የሚመስለኝ አሁን ላይ አቀሽ ዝም ብለሽ የተፈጠረውን ሁላ ነው እንጂ የሚመስለኝ እውነት አንቺ ረስተሽ አይደለም እያለቻት ነበር። በስተመጨረሻም ድንብላልን ነይ እስኪ ቁጭ በይ አውሪ ብላ ቁጭ ስትል አንቺ ማነሽ ወይም ደግሞ እንዲሁም ሀና ማናት ሀና የምትባለው ለምንድን መታ ምንድን ነው የምትሰራው ስትላት የት ትሄዳለች ቤቷ አይደለ እንዴ አለቻት። እንዴት ማለት ስትላት ከ16 ዓመት ልጅ ጠፍታሻል ነበር እንዴ አለቻት። አዎ ስትላት እርግብ የምትባል መታ ልጅ ነኝ ብላ ነበር። ነገር ግን ሀና ደግሞ አባቷ ሐኪም ቤት ሄዳ ሲያስመረምራት ልጅ ሆና ተገኘ። ከዚህ የተነሳ እንግዲህ ራሷን ስታወደቀች እኔ እንትና ድንብላል ጥሩ ነገር ነው ያደረገችው ማለት ነው። ምክንያቱም ያን ነገር ስታስታውስና እንደዚህ ዋናው ነገር ሲነግራት ታስታውስ።